እነዚህ አቧራን ያልተጠየፉ እግሮች ነገን አሻግሮ የመመልከት ውጥን ልኬት ማሳያ ናቸው። እግሮቹም እዚህ አስቸጋሪ ስፍራ የኢትዮጵያን ድንቅ ውበት በመፈልፈል ላይ ተጠምደዋል።
እና በምድራችን የተሰጠውን ይህን የመሰለ ጸጋ እያወጣን ለመሄድ ዛሬ አቧራ ሊሆን ይችላል፣ ዛሬ ጭቃ ሊሆን ይችላል፣ ዛሬ ከፍታው ዝቅታው የማይመች የሚጎረብጥ ሊሆን ይችላል። እንሰራዋለን። የዛሬ ዓመት ተመልሰህ ከኔ ጋር ና እዚህ ቦታ፣ ይሄ ዛሬ ያየኸውን ነገር አታየው፣ የዛሬውን አቧራ አታየው፣ እንቀይረዋለን።
የሀገርን በጎ ገጽታ ከተሸፈነበት አቧራ እያላቀቁ ኖሯት ግን ለዘመናት ያልታዩ ሀብቶቿን የማጉላት ትጋት እነዚህ ባለፉት ጥቂት የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት በትጋት የተሰሩ ናቸው። ይህ ሁሉ ሩጫ ስለምን በቀደመው ጊዜ አንቀላፋን የሚለው ቁጭት የወለደ ሆኖ ታየ።
ይሄን የመሰለ ነገር ተሰጥቶን ይሄን አይተን ትንሽዬ መንገድ፣ ትንሽዬ ማረፊያ ለሰው ምቹ በሆነ መንገድ ማዘጋጀት ስላልቻል ሰው ትኬት ቆርጦ ስዊዘርላንድ ይሄዳል። ቤተሰብ ይዞ ስዊዘርላንድ ይሄዳል።
የኢትዮጵያውያን ተፈጥሯዊ፣ ታሪካዊና ባህላዊ በጎ መልኮች ለመግለጥ ብዙ ተሰርቶባቸዋል። የገበታ ለሸገር ጅማሮ ሆኖም አዲስ አበባን በስሟ ልክ ሞሽሯታል። ስሟን የመሰለች አዲስ ከተማን ለመፍጠር የተሰራውም ስራ ትልቅ ውጤት የታየበት ሆኗል። አዲስ ስትሞሸር የኢትዮጵያውያን ልክም ታይቶበታል።
ውበትን የምናይበት፣ ውበትን የምንሰራበት፣ ውበትን የምናደንቅበት መንገድ የኛን ልክ የሚገልጥና የሚያሳይ ነው። በቆሸሸ ነገር ውስጥ ምንም ገንዘብ አይገኝም ልልህ አልችልም። ነገር ግን በቆሸሸ ቦታ ስፍራ ላይ የሚገኝ ገንዘብ አብሮ የሚገኝን በሽታ ለማከም ለመታደግ የሚያስችል አይደለም እና ውሃን፣ ዛፍን፣ ጫካን፣ ሰፋፊ መስኮቹን የሚያምሩ ቦታዎች በምናይበት ሰዓት ትናንሽ የሰው እጅ ስራ ቢታከልበት ምን ሊሆን እንደሚችል መገመት ትችላለህ።
ገበታ ለሸገር ገበታ ለትውልድን ጠነሰሰ። ይህም የተለያዩ ባለድርሻ አካላት ተጋምደው እውቀታቸውን፣ ገንዘባቸውን፣ ጉልበታቸውን ሁሉ የሚያዋጡበትና ከአዲስ አበባ በሚሻገር የክልል ከተሞች የቱሪዝም መስህብ የሚሆኑበት፣ የስራ ዕድልን የሚፈጥሩበት፣ የኑሮ ዘይንም የሚቀይሩበት እንዲሆኑም ተወጠነ።
እዚህ ጊዜ ገበታ ለሸገር ብለን ሀብት ሰብስበን ውጤታማ ስራዎች መስራት ስለቻል ዘንድሮ ገበታ ለሀገር officially ኮሚቴው ስራው የሚጀምርበት ቀን ዛሬ ይሆናል።
አሁን ደግሞ ጉዞ ወደ ገበታ ለትውልድ ኢትዮጵያን ሌላ ውብ ቀለም፣ ሌላ ውብ ገጽታን የሚያላብሱ ፕሮጀክቶች በስራ ላይ ናቸው። አይናችንን ብቻ ከከፈትን ብዙ ነገር ከሌሎችም የበለጠ አለን የሚሉት ጠቅላይ ሚኒስትሩም እነዛ ሀብቶቻችን ላይ ትኩረት እናድርግ የዘውትር ውትወታቸው ነው።
ጥበብ የተሞሉ አይናቸው የተገለጠ ማየት የሚችሉ ሰዎች ደግሞ እነዛን ክብር መርምሮ ማግኘት አግኝቶስ ለሕዝብ ጥቅም፣ ለሰው ዘር ጥቅም፣ ለትውልድ ጥቅም እንዲውል ማድረግ ነው። የኔ እናንተ እድለኝነት ይሄን ያገኘነውን ቦታ ለዓለም ሕዝብ ሁሉ እንዲጠቅም አድርገን ብንሰራው እና የዓለም ሕዝብ በዚህ መገልገል ማየት ቢችል ኢትዮጵያህን ያንተን ኢትዮጵያ ይወድልሃል፣ ያንተን አፍሪካ ይወድልሃል፣ የእግዚአብሔርን ድንቅ ስራ ያደንቅልሃል። በእንደዚህ አይነት ጉዳይ ነው ሰው ጊዜው ማባከን ያለበት።
ይህ ሁሉ ግን እንዲሁ አልጋ በአልጋ አልነበረም። መንገዱን የሚተቹ ምላሶችን ማለፍ ግድ ስለማለቱም ጠቅላይ ሚኒስትሩ ይናገራሉ። ይህ ሁሉ ነገን፣ ይህ ሁሉ ትውልድን በማሰብ የሚከወን ተግባር ስለመሆኑም እንዲሁም በዚህም በተለያዩ መድረኮች ምስጋናና እውቅና ለጠቅላይ ሚኒስትር አብይ አህመድ ተችሯቸዋል። ከእነዚህ መካከል ደግሞ እንደ አውሮፓውያኖቹ አቆጣጠር በ2019 የዓለም የቱሪዝም ድርጅት የሰጣቸው ሽልማት ማሳያ ነው። የጠቅላይ ሚኒስትሩ ከእንጦጦ ጫፍ እስከ መሀል አዲስ አበባ፣ ከጎርጎራ እስከ ወንጪ፣ ጨበራ ጩርጩራን የመሳሰሉ አስደማሚ ስፍራ የተዘረጉ ሀገርን ለቱሪዝም የማበጀት ገቢር ዛሬ በገበታ ለትውልድ ደግሞ በሁሉም የሀገሪቱ ማዕዘናት በሌሎች ድንቅ ስራዎች ሊገለጥ ስራው ቀጥሏል። በዚህ ሁሉ መሀል ደግሞ ሌላ እውቅናና ሌላ ሽልማት የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ጠቅላይ ሚኒስትር አብይ አህመድን ለሚቀጥሉት 3 ዓመታት አዲሱ የቱሪዝም ሻምፒዮን አድርጎ መርጧቸዋል። የጠቅላይ ሚኒስትሩ ትጋትና ዓላማም ሀገርን ቀና በሚያደርጉ ሀብቶቿንም በሚገባ እንድትጠቀም እያደረጉ በመንገዳቸው ላይ ናቸው።